ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን? ደብር ዘጸምሮ የኀድር ውስቴቱ እግዚአብሔር አማን ተሰብሐ በደብረ ታቦር።
ትናንትና ማታ የነበራችሁ ካላችሁ ትምህርቱን በተቻለ መጠን እግዚአብሔር በገለጠልን መጠን በውሱን አቅማችን በውሱን እውቀታችን የጠለቀውና የረቀቀውን የእግዚአብሔር ቃል ቆንጥረን ቆርሰን አጉርሰናችኋል፣ ቀድተንም አጠጥተናችኋል። አሁንም ቅድም ሲነበብ ሲተረጎም የሰማችሁት የእመቤታችን ምስጋና ነው። ይሄ ምስጋና መጽሐፍ ቅዱስን የተነተነ፣ ያብራራ፣ የበለተ ነው። ሊቃውንት ውዳሴ ማርያም ላይ መጽሐፍ ቅዱሱን መቼም ውሃ የጠማው ሰው ውሃ ውስጥ መጥለቅ አይጠበቅበትም፣ ባህር መግባት አይጠበቅበትም ማለት ነው። ውሃ ለመጠጣት ምን ያስፈልጋል? ውሃ ለመጠጣት ምን ያስፈልጋል?
መጠማት።
መቅጃ ያስፈልጋል አይደል? እንግዲህ በአገር ቤት ታውቁ እንደሆነ እንዲህ በእጃችን በእፍኝም ጠጥተናል፣ ጎንበስ ብለንም ጠጥተናል። አሁን ደግሞ ውሃ እየታሸገ በዕቃ የሚሸጥበትም ዘመን መጥቷል። ብዙ አማካይ ግን አንድ ሰው የተጠማ ሰው ውሃ ውስጥ አፉን አፍኖ ውሃ ውስጥ ባህር ውስጥ ቢገባ ውሃ ጥሙ ይለቀዋል? ሰውየው ውሃ ውስጥ ገባ እንጂ ውሃው ሰውየው ውስጥ አልገባም ማለት ነው። አሁን ሰውየው ጥሙን ለመቁረጥ ሰውየው ውሃ ውስጥ መግባት ሳይሆን ውሃው ማን ውስጥ መግባት አለበት? ሰውየው ውስጥ መግባት አለበት። እና ሊቃውንተ ቤተ ክርስቲያን ሐዲስ ኪዳኑን ብሉይ ኪዳኑን ቅድም እንዳሉት ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ትንሣኤ ሙታንን፣ ምስጢረ ቁርባንን እጥር ምጥን ሰብሰብ አድርገው ልንረዳ ልንሰማ በምንችለው ቋንቋ መጥነው አዘጋጅተውልናል። ቅድም የተረጎሙልን አባታችንም ይህንኑ ነው። ውዳሴ ማርያምም አለ። እንግዲህ እንደምታውቁት በዚህ ዓለም ጊዜ ውድ ነው፣ አጭር ነው። ሰው ዛሬ በጣም ብዙ ጉዳዮች በዝተውበታል። ከተለያየ አቅጣጫ በአራቱ ማዕዘን የተወጠረ ትውልድ ነው የሆነው ትውልድ። እውነቱን ለመናገር አባቶቻችን ጊዜ ነበራቸው፣ የባከነ ትርፍ ጊዜ ነበራቸው። አሁን እኛ የለንም። ብዙ የሚያባክን ነገር አለ በየአቅጣጫው። በዛ ውስጥ ነው ወደ አምልኮት ቦታ መምጣት ራሱ እኔ ሰማዕትነት ይመስለኛል። እውነቱን ለመናገር ይህ መግለጥ ያስፈልጋል። ሰማዕትነት ነው። አሁን ብዙ ጉዳዮች አሏቸው። እኛም እንደየጉዳያችን ብዙ ጉዳዮች አሉ። ብዙ የሚያባክን ጉዳይ አለ። ብዙ ገንዘብ የሚጠይቅ፣ ጊዜ የሚጠይቅ፣ ጉልበትን የሚጠይቅ ጉዳይ አለ። ያንን ሁሉ ሰውተን ነው የመጣነው። አባቶቻችንም ይህን እንድንረዳው እንድንማረው መጥነው አስቀምጠውልናል። በእውነት ይህችን ታላቅ ቤተክርስቲያን ለእኛ የሰጠ አምላከ ቅዱሳን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ዛሬ እንደነገርኳችሁ ትናንትና ደብረ ታቦር ነው። ደብረ ታቦር በዓሉ በድርጊቱ በተፈጸመበት ቦታ ስም ተጠርቷል ብለናቸዋል። ኢየሱስ ክርስቶስ ከ6 ቀን በኋላ አምላክነቱን ለመግለጽ ወደ ታቦር ወደ ተባለው ተራራ ተማሪዎቹን ይዞ ወጥቶ ከብሉይ ኪዳን ሙሴን ኤልያስን አምጥቶ፣ በነገራችን ላይ አራቱ ወንጌላውያን አንድን ጉዳይ በተለያየ አቅጣጫ ሊጽፉት ይችላሉ። ማቴዎስ 17 ቁጥር 1 ጀምሮ ማቴዎስ የጻፈው አለ። ሉቃስ ላይ ደግሞ እንደገና ምዕራፍ 9 ላይ አለ። ማርቆስ ላይ ምዕራፍ 8 ላይ አለ። ሶስቱም አንዱን ሐሳብ በተለያየ አቅጣጫ ጽፈውልናል። ምክንያቱም ወንጌላውያን ስለ ኢየሱስ ክርስቶስ ሲጽፉ፣ እየሰማችሁ ነው? ወንጌላውያን ስለ ኢየሱስ ክርስቶስ ሲጽፉ እያንዳንዷን ነገር ተከታትሎ ዘገባ አይደለም ያቀረቡልን። የጋዜጠኛ ስራ አይደለም የሰሩት። ጋዜጠኛ አይታችሁ እንደሆነ ባለስልጣኑ ተከትሎ የሄደ ጋዜጠኛ ባለስልጣኑ ሲያስነጥስ ሁሉ ይመለከታል።
ጎንበስ ቀና ሲል ይመለከታል። በላ፣ ጠጣ፣ ተናገረ፣ ተነፈሰ፣ ወጣ፣ ገባ፣ ይኸው ሁሉ ይጽፋል። ሐዋርያት ወንጌላውያን ሲጽፉ ግን ዋና ዋናውን ጽፈንላቸው። ይሄ ከጻፉት ወንጌላውያን መካከል ዮሐንስ ነግሮናል። እግዚአብሔር ያደረገውን ነገር፣ የሰራውን ምግባር ትሩፋት፣ ያደረገውን ተአምራት፣ ያስተማረውን ትምህርት አንድ ባንድ ተከታትለን እግር በእግር እንጻፈው ብንል እምኢያእመሮ ዓለም ጥቀ ለመጻሕፍቲሁ፣ ዓለም ራሱ ባልቻለው ነበር። ነገር ግን አምናችሁ ትድኑና የዘላለም ሕይወትን ታገኙ ዘንድ ቆንጥረን ጽፈንላችኋል። ምጥን ሐሳብ ላይ ተጻፈልን። ለመዳን ይሄ በቂ ነው። ክርስትና እውቀት አይደለም። ክርስትና ሕይወት ነው። እኛ እንደምታውቁት ክርስትናን መኖር ሲያቅተን ወደ እውቀት አንሸራተት ነው። አሁን ደግሞ የመጣው ትውልድ ደግሞ እውቀትም ቸግሮ ወደ ስሜት አንሸራተት ብሎ አሁን ክርስትና ስሜት ነው። ታውቃላችሁ፣ ይሄ ሁሉ ይገነፍላል በየአቅጣጫው፣ ሁሉ መሳደብ ነው፣ ጥላቻ ነው። ይሄ ክርስትና የገባው ይመስላል፣ ግን አይደለም። ክርስትና ሕይወት ነው፣ መዳን ነው። እግዚአብሔር ለማወቅ ፊዚክስ አይደለም እግዚአብሔር፣ ኬሚስትሪ አይደለም እግዚአብሔር። ገበሬውም ሳይንቲስቱም ፕሮፌሰሩም ዘበኛውም እኩል ሊያምኑበት የሚችል አምላክ ነው እግዚአብሔር። በእውቀት ተመጥኖ የሚጋረድ አምላክ አይደለም። ሀብታሞች የሚያገኙት ድሆች የሚያጡት አምላክ አይደለም። ፕሮፌሰሮቹ ሳይንቲስቶቹ የሚያገኙት ገበሬው ድሃው የሚያጣው አምላክ አይደለም። ለሁሉ እኩል የትም ቦታ የሚገኝ አምላክ ነው። ስለዚህ ወንጌላውያን ስለ ኢየሱስ ክርስቶስ ሲጽፉ ቅድም እንዳልኳቸው መጥነው ቆንጥረው እምንድንበትን ነው የጻፉት። አሁን ብዙ ሰዎች እሰማለሁ፣ በመጽሐፍ ቅዱስ ውስጥ ስለ እመቤታችን ዝርዝር ጉዳይ አልተጻፈም የሚሉ ሰዎች አሉ። እንዴ፣ ዝርዝር ጉዳይ ስለ ክርስቶስም አልተጻፈም። እውነቱን ለመናገር እየሰማችሁ፣ ዝርዝር ጉዳይ ስለ ክርስቶስም አልተጻፈም። ትንሽ የምንድንበት ተጽፎናል። ተጸነሰ፣ በቀደም ነግሬያችኋለሁ። 30 ዓመት ኢየሱስ ክርስቶስ ተጠምቆ በ30 ዓመቱ ነው ስራ የጀመረው። 30 ዓመት የት እንደነበር ወንጌል አይናገርም። ለዚህ ነው ባለፈው ነግሬያችኋለሁ። ፈላስፎቹ 30 ዓመት የት እንደነበር ወንጌል ስላልተናገረ የለም በ12 ዓመቱ ቤተ መቅደስ ታይቷል ተብሏል። 18 ዓመት ትርፍ አለ። 18ቱን ዓመት ሕግ ወርዶ ፍልስፍና ሲማር ነበር ብሎ መላምታቸውን ተናግረዋል። ፍልስፍናቸውን ተናግረዋል። ወንጌል ይሄ ባለማብራራቱ የተነሳ፣ ወንጌል ግን የማብራሪያ መጽሐፍ አይደለም፣ የትንታኔ መጽሐፍ አይደለም፣ የዘገባ አይደለም። እኛ የምንድንበት ተቆንጥሮ ተጽፏል እንደነገርኳችሁ። እና ወንጌላዊ ማቴዎስ በምዕራፍ 17 ላይ የጻፈው አለ። ሙሴና ኤልያስ እንደተገለጡ ተናግሯል። ሉቃስ ላይ ግን የበለጠ ተንትኖ አብራርቶ ሙሴና ኤልያስ በኢየሩሳሌም ስለሚሆነው ነገር ሁሉ ትንቢት እንደተናገሩ ማብራሪያ እንደሰጡ ደግሞ ሉቃስ ጽፎልናል። ስለዚህ በተለያየ መንገድ አንዱን ነገር ጽፈውልናል ማለት ነው። ዞሮ ዞሮ የኢየሱስ ክርስቶስ የሕይወት ታሪክ ሲጻፍ በቤተልሔም ተወለደ፣ በቀራንዮ ተሰቀለ፣ በጎልጎታ ተቀበረ፣ በቢታንያ አረገ፣ ዳግመኛ ይመጣል። ይህች ናት የሕይወት ታሪክ። የተንዛዛ የሕይወት ታሪክ የለውም። ምክንያቱም የተደረገው ነው የተጻፈው። ዛሬ እና አንዳንድ ጊዜ ለቅሶ ሲሄድ ይገርመኛል። እዛ መቃብሩ ላይ የሰውዬ ሕይወት ታሪክ ሲነበብ እንደው ሰውዬ ቢሰማ ኧረ አይደለሁም የሚል ይመስለኛል። እንደው አገርማችሁ አቶ እገሌ በዚህ ቦታ ተምረው እዚህ ቦታ ሰርተው በእውነት ለጋስ ነበሩ፣ ደግ ነበሩ። በር ዘግቶ የሚበላው ሁሉ እኮ ነው የሚገርማቸው። ቸር ናቸው፣ ደግ ናቸው፣ በቃ ከሁሉ ጋር ሰላም ናቸው፣ ነጭናጫ መቼ በተገላገል ነው እያለ ሰፈር የሚጸልይበትን ሰውዬ ሰፈር እሱ በመሞቱ እንደው ዛፍ እንደተቆረጠ ያህል የሚሰማው አለ። እና የክርስቶስ ግን ቅጩ ነው የተጻፈው። ራበው ብለው ጽፈዋል ሐዋርያት፣ ጠማው ብለው ጽፈዋል ሐዋርያት፣ ተገረፈ ብለው ጽፈዋል ሐዋርያት፣ ደከመው ብለው ጽፈዋል ሐዋርያት። ሁሉንም ነው የጻፉልን ሐዋርያት። ምክንያቱም ይሄ ሁሉ ለማን የተደረገ ስለሆነ? ለእኛ የተደረገ ስለሆነ። መሪዎች ታሪካቸውን ሲያጽፉ ያሸነፉበትን እንጂ የተሸነፉበትን አይናገሩም። ድሃ የበደሉበትን አያጽፉ። ፍርድ ያስተካከሉበትን ነው። ሲሞቱ ጉዳቸው እየተጎለጎለ ይወጣል። ደግነቱ ዘመኑ ጥሩ ነው። ዛሬ ሲሞቱ ጉዳቸው ይወጣል። ቀባጣሪዎች፣ ለፍላፊዎች ሁሉ ምላሳቸው ተዘግቶ ጡንቻቸው ሟሾ አፈር ጥርኝ አፈር ሲሆኑ ጉዳቸው እየተጎለጎለ ይወጣል። እና የኢየሱስ ክርስቶስ ግን ወንጌላውያን ያደረገውን ጽፈውና እና በደብረ ታቦር ላይ ሦስቱን ሐዋርያት፣ ሦስቱን ነቢያት፣ ስድስተኛ እሱ ሆኖ አምላክነቱን ገለጠ። እንግዲህ ደብረ ታቦር ወደ ላይ ሁልጊዜ እግዚአብሔር ስራ የሚሰራባቸው ቦታዎች ከፍ ያሉ ቦታዎች ናቸው። ለሙሴ ሕጉን የሰጠው በሲና ተራራ ላይ ነው። አንቀጸ ብፁዓን ያስተማረው በተራራ ላይ ነው። የተሰቀለው ከፍ ባለ ቦታ በቀራንዮ ላይ ነው። አምላክነቱን የገለጠው በደብረ ታቦር ላይ ነው። ምስጢረ ምጽአቱን ያስተማረ በደብረ ዘይት ተራራ ላይ ነው። ሁልጊዜ ከፍ ባለ ቦታ ላይ ይናገራል። ሕጊቱ ልዕልት ናት፣ እኔም ልዑል ነኝ፣ እናንተ ልዑላን ናችሁ ሲል ነው አሉ ሊቃውንት ሲተረጉሙ። ከፍታ የተስፋ ምልክት ነው። እገሌ አንገቱን ደፋ ማለት ምን ማለት ነው? በእንግሊዝኛ ልናገር፣ አንገቱን ደፍቷል እገሌ ማለት ምን ማለት ነው? እንደ አቀርቅሮ ሄደ ማለት እኮ አይደለም። ማለት እንዲህ ብሎ ቢሄድ እኮ የተደፋ አንገት አለ። ሰውየው እንኳን ቢያንጋጥጥ ውስጡ አንጋጧል ማለት። አንዳንድ ጊዜ ከውስጥ እንትን አለ። አንዳንድ ሰው አላያችሁ? ብቻውን የሚያወራ ሰው አላጋጠማችሁ? እኛ ብቻውን ነው የምንለው፣ ግን እሱ ችግሩ ጋር ነው እያወራ ያለው። እኛንም ብቻውን ያልነው። ከስልክ ጋር የሚላተም ሰው አላገኛችሁ? አንዳንድ አስፋልት ላይ እኮ እኛ ጋር የሚላተሙ አይነ ስውራን አይታያቸውም ወይ ስል ኮከብ ኮከብ የመሰለ አይን አላቸው። ለምን መሪ አይይዙም ለይቶላቸው እላለሁ አንዳንድ ጊዜ። እና ችግር ራሱ አይናችን እንዳይሰራ ያደርጋል። አንዳንድ ሆነ አጠገቡ ቆማችሁ ስትጠሩት አይሰማም። የቀፎውን እንጂ ያለው ሲም ካርድ ወጥቷል፣ ሰውዬው ዘግቷል። ከውስጥ ጥሪ አይቀበልም ይላል ጭንቅላት። ይገርማል። ገብቷችኋል? ውስጥ ነው ሀሳቡ ያለው። እንደውም የኛ ሳይንስ የስሜት ሕዋሳት ስንት ናቸው? አምስት ናቸው። የኛ ደግሞ 10 ነው የሚለው የሃይማኖት መጽሐፍ፣ 10 ነው። ይሄ ከላይ ቀፎ አለ፣ ከውስጥ ያለው ግን መገናኛው ኔትወርኩ ያለው ከውስጥ ነው። አይን ከላይ አምፖል ነው፣ ማብሪያና ማጥፊያው እዚህ ውስጥ ነው ያለው። አሁን እናንተ መንገድ ላይ ሰው ከተላተማችሁ አምፖሉ አለ፣ ግን ከውስጥ ማብሪያና ማጥፊያው አጥፍቶታል ማለት ነው። ሰው ስራ ላይ አይደለም፣ የስሜት ሕዋሳት ማለት ነው። እና አሁን በደብረ ታቦር ኢየሱስ ክርስቶስ አምላክነቱን ሲገልጥ ሙሴ ከብሉይ ኪዳን፣ ኤልያስ ከብሉይ ኪዳን ነበረ። አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው፣ ለመስዋዕትነት የመረጥኩት ልጄ ይህ ነው ብሎ ስጋና መለኮት የተዋሃደውን ተዋህዶ የወጣውን ስም ኢየሱስ ክርስቶስ የሚለውን ስም ልጄ ነው ብሎ ገልጧል። ይሄ ሊቁ ይሄን ሲተረጉም ስጋ ከመለኮት ጋር በመዋሃዱ አምላክ ሆኗልና በዛ አድሮ ያለው ልጄ አላለም። ስጋን ከመለኮት ጋር አዋህዶ ይሄ ልጄ ነው አለ። እመቤታችን ልጄ ስትል መለኮት ነው ስጋ ነው? አሁን ትናንትና ተነጋገርን። አቤት እግዚኦ መሐረነ ክርስቶስ አለ። ትናንት አልተነጋገርን? አሁን እመቤታችን ልጄ ስትል መለኮት ነው ስጋ ነው?
ኢየሱስ ክርስቶስ።
ማን ነው?
ኢየሱስ።
ድገሙት።
ኢየሱስ።
እሱ ነው። እሰይ፣ መለኮትንም ስጋንም አይደለም። ማን ነው?
ኢየሱስ።
አሁን እናታችን ልጅሽን እህታችን ልጅሽን እገሌ ስትይ ነፍሱ ነው ስጋው ነው? እሱን ነው አይደል? እንደዛ ነው። የመለኮትና ስጋ ተዋህደዋል። ይሄ ሃይማኖታችን ምዕመናን፣ ሃይማኖታችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ነው የሚባለው። ከሁለት አካል ማለት የመለኮት አካል ነበረ፣ የስጋ አካል ነበረ። የሁለት ባህሪ ማለት የመለኮት ባህሪ ነበረ፣ የስጋ ባህሪ ነበረ። በተዋህዶ ሁለቱ አካል ስንት ሆነ? አንድ። ሁለቱ ባህሪ አንድ ባህሪ። ስለዚህ ሃይማኖታችን ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል። ስለዚህ ኢየሱስ ኢየሱስ ስንል፣ ክርስቶስ ስንል፣ አማኑኤል ስንል፣ መድኃኔ፣ እየሰማችሁ ነው? አማኑኤል ስንል ማንን ነው? አንድ አምላክ ኢየሱስ ክርስቶስን ነው። ይሄ ማመን ያስፈልጋል። እዚህ ቤት ገባ ይላል መጽሐፍ ቅዱስ። አይ ለሐዋርያት ፈርተው በር ዘግተው ሳለ በዝግ ቤት ምን አደረገ? ገባ። በዝግ ቤት፣ ስጋ በዝግ ቤት መግባት ይችላሉ? ትችላላችሁ እናንተ? እንዲህ የመጨረሻ ቀጫጫ የተባለው ሰውዬ ወይ ሴትዮ በዝግ ቤት መግባት ትችላለች? አይችልም። ምክንያቱም ስጋ በባህሪው ግዙፍ ነው። መለኮትስ በዝግ ቤት መግባት ይችላል? አይችልም? አሁን በዝግ ቤት ገባ። ሐዋርያት መካከል በዝግ ቤት ተገኘ ያልነው ማንን ነው? ኢየሱስ ክርስቶስ። መለኮት ነው ስጋ ነው የገባው? ማን ነው የገባው? ኢየሱስ ክርስቶስ። እግዚአብሔር ይስጥልኝ። ኢየሱስ ክርስቶስ። ከዛ በኋላ ሰላም ለእናንተ ይሁን ሲላቸው ደነገጡ ይላል። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምትሃት የሚያዩ መሰላቸው አለ። ከዛ በኋላ ምትሃት አይደለሁም፣ እስመ ለመንፈስሰ አልቦቱ ሥጋ ወዐጽም። ለመሆኑ ምትሃት መቼ ነው ሥጋና አጥንት ኑሮት የሚያውቀው? ርእዩ እደዊየ ወእገርየ ወግስሱኒ፣ የተቸነከሩት እጆቼን እግሮቼን እዩ፣ ዳሱኝ፣ በጦር የተወጋው ጎኔን ተመልከቱ አለ። እንደ ረቂቅነቱ በዝግ ቤት ገባ፣ እንደ ግዙፍነቱ ተዳሰሰ። የመለኮት ረቂቅነት በተዋህዶ ለማን ሆኗል? ለስጋ። የስጋ ግዙፍነት በተዋህዶ ለማን ሆኗል? ለመለኮት ሆኗል። ስለዚህ በዝግ ቤት ገባ እንላለን ማለት ነው። ስለዚህ አሁን በደብረ ታቦር ላይ አምላክነቱ ገለጠ። ባጭሩ እኔ ጊዜ እንዳይፈጅብን ብዬ ነው።
ቅዱስ ጴጥሮስ ከዚያ በኋላ ትልቅ ነገር ተናገረ። እሱ የተሰማውን ጌታ ሆይ ሠናይ ለነ ሀልዎ ዝየ፣ በዚህ መኖር ለእኛ መልካም ነው። ምክንያቱም 3 ዓመት ከ3 ወር ኢየሱስ ክርስቶስ የኖረው ታውቁታላችሁ። የሚበላ የለም፣ የሚጠጣ የለም። ቀን በምኩራብ ሲያስተምር ይውላል። ሌሊት ደብረ ዘይት ከሚባል ተራራ ወጥቶ ድንጋይ ተንተርሶ ያድራል። የተከተሉትን ሰዎች ነግሯቸዋል። ስልጣን ብለው ዝና ፈልገው ብዙ ሕዝብ ሲከተለው ግርግሩ ፈልገው ለተከተሉ ሰዎች ለወልደ እጓለ እመሕያውሰ ለወፎች መስፈሪያ ዛፍ አላቸው፣ ለቀበሮች ጉድጓድ አላቸው፣ ለእኔ ግን ራሴን የማስጠጋበት ቤት የለኝም ብሏል። ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር ሲመላለስ በስሙ የተመዘገበ 5 ሳንቲም ንብረት የለውም። ይሄን ለማከማቸትም አልመጣም። ድንግል ማርያምም በስሟ የተመዘገበ 5 ሳንቲም የለም። እሷ ንብረቷ ንጽህናዋ ነው። እሷ ገንዘቧ ድንግልናዋ ነው። እሷ ገንዘቧ ታዛዥነቷ፣ ታማኝነቷ ነው። እሷ ንብረቷ እማምላክነቷ ነው። እሱም እንዲሁ ነው። በምድር ላይ በበረት ተወለደ፣ በጨርቅ ተጠቀለለ፣ ተሰደደ፣ ተራበ፣ ተጠማ፣ ተጠመቀ፣ አስተማረ፣ ድውይ ፈወሰ፣ ሙት አስነሳ፣ ለምጽ አነጻ፣ ሙት አስነሳ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛ ይመጣል። ይሄ ታሪኩ ይሄ ነው። በላ ጠጣ ተብሎ አልተጻፈለትም። ቅዱሳን አባቶቻችንም በሉ፣ ጠጡ፣ ተዝናኑ ተብሎ አልተጻፈላቸው። ይሄ የዓለማውያን ዝነኞች ጠባይ ነው። አሁን አንዳንድ ጊዜ እሰማለሁ በሬዲዮ እንትና የሚባለው አርቲስት የፊልም ተዋናይ ለመዝናናት እዚህ ቦታ ሄዶ 300,000 ዶላር በ8 ቀን አጠፋ ተብሎ ይነገረዋል። ለእኛ ሕዝብ እኮ ነው አዲስ አበባ ኤፍኤሞቻችን፣ ሌላ የሚወራ ነገር የለም። በሳምንት 300,000 ማለት ዶላር ይሄ በሳምንት በዓመት የመንግስት በጀት ማለት ነው። እኛ አሁን ለድሃ እንዴት ይሄ ይነገራል? ታንቀሙት እንደማለት ነው። ይሄ የተዛባ መረጃ ሁልጊዜ እላለሁ እኔ የተዛባ መረጃ መንገር፣ የተዛባ መረጃ መስጠት የማይኖረው ማበሳጨት ይመስለኛል። አሁን ጋዜጠኞች ነግራቸው ደግነቱ እኔ የምተነፍስበት ስላለኝ አላብድም ነው። ብዙ ሰው የሚያብደው የሚተነፍስበት እያጣ ነው። እኔ እነግራቸዋለሁ እዛው ደውዬ ወይ በተግባር እዛው ሄጄ መጣቢያው ላይ እናገራለሁ። ኧረ እንደው ለህዝቡ እንዴት ነው በሳምንት 300,000 ዶላር አጠፋ ብሎ በሳምንት 300 ብር ለማያገኝ ኢትዮጵያዊ ምኑን እያልነው ነው? ታላቁ ሊቅ ዮሐንስ አፈወርቅ ሴቶችን ሲመክር ምን ይላል? አንቺ ሴት ሐር ለብሰሽ፣ ሽቶ ተቀብተሽ፣ ቅባት ተለቅልቀሽ፣ ፀሐይ መስለሽ፣ ቡትቶ ለብሳ፣ ቂጣ ነክሳ፣ በማዳት ተውጣ ተሰቃይታ ልጆቿን የምታሳድግ ሴት ስታይሽ እኮ እግዚአብሔር ላይ እኮ መፈንቅለ መንግስት እያካሄድሽበት ነው፣ አመፅ እየቀሰቀስሽበት ነው ይላል ዮሐንስ አፈወርቅ። ይገርማችኋል። እንደናንተ አሁን ርቦት አንገቱን በደፋ ሰው መካከል ክትፎ በልታችሁ እያገሳችሁ ማለት እኮ አመፅ እግዚአብሔር ላይ፣ እኔ ጠግቤያለሁ አንተ ተርበሃል እኮ ነው አይደል? ይሄ እኮ መፈንቅለ መንግስት ማካሄድ እኮ ነው። እግዚአብሔር ስለሆነ ነው እንጂ የታገሳችሁ መንግስት ይሆን አይለቃችሁም። እውነቱን ለመናገር እየሰማችሁ ነው? አዎ። እስኪ አጨብጭቡ አንድ ጊዜ። ስለዚህ አሁን በደብረ ታቦር ላይ አምላክነቱን ገለጠ እግዚአብሔር። ሙሴ ቅዱስ ጴጥሮስ ምን አለ? በዚህ መኖር ለእኛ መልካም ነው አለ። 3 ዓመት ከ3 ወር ሲንገላቱ ነበር ሐዋርያት ከክርስቶስ ጋር። የሚበላ የለም፣ መጠለያም የለም፣ የተሟላ ነገር አልነበረም። አሁን ደብረ ታቦር ላይ ሲያየው ያ ከነሱ ጋር ሲራብ የነበረ፣ ሲጠማ የነበረ፣ ከነሱ ጋር ቁራሽ እንጀራ ሲበላ የነበረ፣ በመካከላቸው ሲበርደው ሲርበው የነበረ እግዚአብሔር አሁን አምላክነቱን ሲገልጥ ለካ ሌላ ነው። ስለዚህ ጌታ ሆይ እባክህ ከዚህ አንውረድ፣ ወደዛ ችግር አንመለስ አለ። በዚህ መኖር ለእኛ መልካም ነው አለ። እንዲያውም ቅዱስ ጴጥሮስ አማራጭ ሁሉ አቅርቧል። በዚህ ዳስ እንስራ፣ ሶስት እንስራ። በደብረ ታቦር ላይ የነበሩት ሐዋርያት ያዕቆብ፣ ዮሐንስ፣ ጴጥሮስ ስንት ናቸው? ያዕቆብ፣ ዮሐንስ፣ ጴጥሮስ ስንት ናቸው? ሙሴ፣ ኤልያስ ስንት ሆኑ? አምስት። ስድስተኛ ኢየሱስ ክርስቶስ። ቅዱስ ጴጥሮስ ምን አለ? ስንት ቤት እንስራ አለ? ሶስት ቤት እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። እነሱ የት አሉ? ሶስቱ የት ቀሩ ቢባል እኔ፣ አንተ፣ ዮሐንስ፣ ሙሴ፣ ያዕቆብ፣ ኤልያስን እያገለገልን እንኖር። ትህትና ማለት ይሄ ነው። ስድስት እንስራ አላለም። ልብ አድርጉ። ራስ ወዳድ አይደለም፣ ስግብግብም አይደለም። እና ሶስት ቤት እንስራ፣ ሶስት ይበቃል አለ። እና እንደዛ ሰርተን እዚህ እንኑር አለ። ግን እዛ ደብረ ታቦር ላይ ያ ዳስ ተሰርቶ እዛ ቀርተው ቢሆን ዓለም ይድን ነበር? ይድን ነበረ? ቅዱስ ጴጥሮስ አላወቁም። የራሱን እንጀራ እኮ ነው የዘጋው። የራሱን ሕይወት እኮ ነው የዘጋው። የመንግስተ ሰማያት ቁልፍ እኮ ተሰጥቶታል። በጎችን ጠብቆ ተብሏል። ይሄ ሐዋርያ ተሰቅሎ ገና ቁልቁል ተሰቅሎ እኮ የሚሞት ሐዋርያ እኮ ነው ሐዋርያ።
ያን ወደደው፣ አየው። ኋላ መንፈስ ቅዱስ ከወረደ በኋላ ግን ከደብረ ታቦር ይልቅ የመስቀሉ ጉዳይ ነው ጴጥሮስ የጻፈው። በቁስሉ ተፈወስን አለ። አየው፣ መንፈስ ቅዱስ ከተወረደ በኋላ ከደብረ ታቦር ክብሩ ይልቅ የቀራንዮ ፍቅሩ በለጠበት። እግዚአብሔር በደብረ ታቦር ጌትነቱን ክብሩን ገለጠ። በቀራንዮ ደግሞ በቁስሉ ፍቅሩን አሳየ። በደብረ ታቦር ክብሩን አየ፣ በቀራንዮ ደግሞ ፍቅሩን አየ። ቁስሉ ችንካሩ ፍቅርን ያሳያል፣ ግርፋቱ ፍቅርን ያሳያል። በዚህ መኖር ለእኛ መልካም ነው አለ። ምዕመናን፣ ለእኛ መኖር መልካሙ የት ነው? በቤተ ክርስቲያን መኖር፣ በሃይማኖት መኖር፣ በይቅርታ መኖር፣ በመግባባት መኖር፣ በሰላም መኖር፣ በመቻቻል መኖር፣ በሃይማኖት ጥላ ስር መኖር፣ ከጭንቀቱ፣ ከስትረሱ፣ ከመስገብገቡ፣ አልጋ ላይ ሲገላበጡ እንቅልፍ ከማጣቱ እፎይ ብሎ መኖር የሚቻለው የት ነው? በሃይማኖት ጥላ ስር ነው ወገኖቻችን። ዛሬ ዓለም መሰረታዊ ፍላጎቱ ስለተሟሉ ብቻ፣ የሚበላ ስለተገኘ ብቻ፣ መጠለያ ስለተገኘ ብቻ፣ ውድ ቤት ስለተሰራ፣ ንጹህ ውድ መኪና ስለተነዳ፣ በቂ ገንዘብ ስላለ፣ ልጆች ስለተወለዱ እፎይ ብሎ መተኛት ይቻላል ወይ? አይቻልም። ሰላማችን፣ እረፍታችን፣ እፎይታችን፣ ጸጥታችን እግዚአብሔር ነው። ለዚህ ነው ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ማን እንደሚሰጠው፣ ዓለም የሚሰጠው ሰላምና እኔ የምሰጠው የቱ ይበልጣል አለ። ሰላሜን እሰጣችኋለሁ፣ የምሰጣችሁ ግን ዓለም እንደሚሰጠው አይደለም። ዓለም ሰላም የሚለው ለእሱ እስከተመቸው ድረስ ነው። እሱ ሰላም ከሆነ፣ እሱ እየበላ እየጠጣ እየተደሰተ ከሆነ ኑሮ እንዴት ነው? አረ ሰላም ነው። የለም፣ ሌሎች የሚራቡ አሉ፣ ሌሎች ቁስላቸው የሚጠዘጥዛቸው አሉ። እንዴ የ50 ብር ኪኒን አጥተው የሞቱ ሰዎች እኮ አሉ። የ100 ብር ኪኒን አጥተው እኮ የሞቱ ሰዎች አሉ። ትናንት ከሌሎች ሰዎች ጋር እየተወያየን ነበር። አሁን እኮ በእውነቱ የአፍሪካውያን ችግር፣ የኢትዮጵያውያን ችግር፣ የኤርትራውያን ችግር እኮ ቅንጦት እኮ አይደለም። በእውነት በወርቅና ጌጥ እኮ አይደለም። እንደው ሌላ የተንጣለለ ቪላ ይሰራልን እኮ አይደለም። እንደው ሌላ ሌላ ይሟላልን እኮ አይደለም። ዳቦ፣ ቆሎ፣ ቂጣ የምንበላበት፣ ውሃ የምንጠጣበት፣ ስንቶቹ ናቸው በቀን አንድ ጊዜ ብቻ በልቶ የሚያድሩ ወገኖቻችን? እኔ ከዚህ በፊት ተናግሬያለሁ። አንዲት እናት ቤት መጥተው እንደው ጠቅልዬ ልንገራቸውና ሊያነጋግሩ መጡ። ሰው እርዳታ እንዲጠይቅላቸው ነው እና ባላቸው ሹፌር ነበሩ፣ ወደ ጅቡቲ ይሰሩ ነበር እና በዚህ በዘመኑ በሽታ ይሞቱባቸዋል። ሶስት ልጆች አሏቸው። ያላቸውን ገንዘብ ሙልጭ አድርገው አራግፈው አሳክመው ሰውየው ሞቱ። እና ምን አሉኝ፣ እኔ እቤቴ እንጀራ ከጋገርኩ 8 ወር አለፈኝ አሉ። እኔ በእውነት ዓርብ ቀን ነበር፣ ምሳ ሳልበላ ዋልኩ፣ ደንግጬ በርግጌ። እና እንዲህ አይነት ያ ግን ይሄ ሁሉ ግን እኚህ ሴትዮ በየቀኑ እንጀራ ቢጋግሩ እፎይ ብሎ መኖር ይችላል ወይ ነው ሌላው ጥያቄ እኮ። ምግብ ሰላም ያመጣል ወይ ነው? መጠጣት ሰላም ያመጣል ወይ ነው? ልብስ ሰላም ያመጣል ወይ ነው? እነዚህ ለኑሮ መደጎሚያ ናቸው እንጂ የሰላም ምንጭ፣ የእርካታ ምንጭ፣ የእፎይታ ምንጭ ማን ነው? እግዚአብሔር ነው። ስለዚህ ለእኛ መኖር መልካም ነው። የት ንገሩ፣ የት? በይቅርታ መኖር። በእውነት እህቶቻችን እንደው ለቅባት ለኮስሞቲክስ ብዙ ብር ከምትከሰክሱ እኮ በይቅርታ ብትኖሩ ፊታቸው ያበራሉ። እኔ አንዳንድ ጊዜ ለቅባት ለምን ከምትመድቡት ይልቅ ይቅርታ፣ ምክንያት ልባችን ይቅር ሲል የት ላይ ይታያል? የት ላይ ይታያል? ፊታችን ላይ ይታያል እኮ። እንደ ውስጣችን እያለቀሰ የፈለግነው ቅባት ብንለቀለቅ ቅባቱ ጥግት ሲል ጉዳችን ይወጣል። ጉዱ ይወጣል። አለታችኋል። አሁን ብዙ ሰው እኮ እስከ 6 ሰዓት ቆንጆ ሆኖ ከ6 ሰዓት በኋላ እኮ የሚጠፋበት አለ። ጠዋት ተቀባብቶ ሽር ብሎ ወጥቶ ፀሐይ ሲመጣ በላብ እየተጠረገ ሲመጣ እውነተኛው ማንነት ይመጣል። እየተፈነቀለ ይወጣል። እውነተኛ ማንነት የሚመጣው፣ መልክ የሚመጣው በቅባት ሳይሆን በይቅርታ ነው፣ በሰላም ነው፣ በሃይማኖት ነው። ባልና ሚስቶቹ ይቅር ተባብላችሁ ትዳራችሁ በሰላም መርታችሁ ልጆቻችሁ በሰላም አሳድራችሁ አሳድጋችሁ ይቅር በለኝ አጥፍቻለሁ፣ ይቅር በለኝ አጥፍቻለሁ፣ ለእኛ መኖር መልካም ነው። በየት? በይቅርታ። ያን ጊዜ እፎይ ብሎ መኖር ይቻላል። እንግዲህ እንዳይረፍድብን እዚህ ላይ ይበቃኛል። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። የዛሬው በዓል ማን ይባላል? በምኑ ተጠራ? በቦታው። ቡሄም ይባላል። ቡሄ ማለት ገላጣ መላጣ ማለት ነው። የተገለጠ የታየ ማለት ነው። የክረምቱን መገፈፍ፣ የደመናውን፣ የዝናቡን፣ የጭጋጉን፣ የጉሙን፣ የጭቃውን ማለት አዲሱ ዘመን አዲሱ ፍሬው አበባው መገለጡን ጭምር ያሳያል። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። ከዶሮ ጩኸት በኋላ ብዙ ጊዜ እንቅልፍ የለም፣ ስራ ነው። እናቶቻችን በገጠር ሊፈጩ ይነሱ ነበረ። ዛሬ ደግሞ እንግዲህ ሀገር ለምን እንደምትነሱ ታውቃላችሁ። ስራው ቀን የሚሰሩ ሰው ታውቁታላችሁ።
ክረምቱ እንግዲህ ከቡሄ በኋላ እየቀለለ ነው የሚመጣው እና አባቶቻችን ስርዓቶቹን ሲሰሯቸው ከኢትዮጵያ አየር ንብረትና የአየር ጠባይ ጋር እንዲስማማ አድርገው ነውና የሰሩልን። በረከታቸው ይድረሰን። እግዚአብሔር ይስጥልን።